እውነት የነቢዩ መሐባ ነው የገደለ ወይስ ደግሞ የዳንስና የበርጫ ሱስ ነው የገደለ?
በውኩዋው ገመድ ታስሮ ነበር ያኔ።
ወንድሜ አንድ እንኳን ማስተዳደር ሳችል አንድ ሴት እንኳን ማግባት ቁርአን አይፈቅድልህም። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታ ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ሁኑ። እንዲሁም አስተያየት ጥቆማ ካላችሁ በጨዋ ደንብ በወንድማዊነት መንፈስ comment ስር ማስቀመጥ ትችላላችሁ። Comment ኣችሁ አይተን ደግሞ ማስተካከል ያለብን ነገር ለማስተካከል ኢንሻአላሁ ተዓላ ዝግጁ ነን። ዛሬ የምነጋገርበት ርዕስ ወንድምና እህቶች ከአንድ በላይ ማግባት እስልምና ይፈቅዳል። ነገር ግን እነዛ ነገራቶች የተቀመጡ መስፈርቶችን ሳያሟሉ የሚያገቡ ሰዎችን የምናጋልጥ ይሆናል። ምክንያቱም በአደባባይ እንደ ጀብድ ለህዝበ ሙስሊሙ እያሰራጨ ስለሆነ አንድ ወንድማችን ያን ድርጊቱ ደግሞ ልክ እንዳልሆነ ከቁርአን ከሐዲስ አንጻር የምናይ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። መጀመሪያ ይህን ፎቶ እንመልከተው። ፎቶ የፖሰተው እንግዲህ ወንድማችን ራሱ ነው፣ የራሱ ቤት ላይ ወይም ደግሞ የቲክቶክ የራሱ page ላይ ማለት ነው። እንደምትመለከቱ ልጆች አሉ። ማሻላ በጣም ነው ደስ የሚለው። ነገር ግን በደንብ ትኩረት ሰጥታችሁ ካያችሁ እነዚህ ልጆች እንግዲህ አንድ አቅም ያለው ሰው የወለዳቸው ልጆች አይመስሉም። ይሄ በግልጽ ነው የምንነጋገረው፣ ምክንያቱም ስለ ዲን ነው እየተወራ ያለው። ዲን ይፈቅዳል ማለት ዲን እያሳደግ ከዛ በኋላ ስሜትህን ማርካት ትችላለህ ማለት አይደለም። እስልምና ይህን አይፈቅድም። አላሁ ሱብሓነሁ ወተዓላ ከሴቶች የተዋበላችሁ ለእናንተ ሁለት፣ ሶስት፣ አራት ነገር ግን አንዲቷ ብቻ አግቡ። አለማስተካከልን ብትፈሩ እነሱ ዘንድ እኩልን ማስተዳደር የማትችሉ ከሆነ ሀቃቸውን መወጣት የማትችሉ ከሆነ አንዲቷ ብቻ አግቡ ይላል። እንግዲህ ይህን ወንድማችን ተመልከቱ፣ በቪዲዮ ላሳያችሁ።
በውኩዋው ገመድ ታስሮ ነበር ያኔ ያቦሉማ እስላም ሀረሌ ሲያኔ በረሕማኑ ትእዛዝ በቁርአን ብያኔ።
እንግዲህ ተመልከቱ፣ እህቶች ናቸው። በነገራችን ላይ እህቶች ትዳር ፍለጋ ብላችሁ እንዲህ አይነትን ነገር የሚያደርጉ ወንዶች ሁለተኛ እንዳታገቡ። ሁለተኛ ማግባት ያለባችሁ ምን አይነት ሰው ነው ስንል ኢማን ያለው፣ ይሄ የመጀመሪያ መስፈርት ነው። ሁለተኛ አቅም ያለው economically ማለት ነው። በኢኮኖሚ በደንብ የጠነከረ መሆን አለበት። ይህ fact ነው፣ እስልምና ያስቀመጠው ነው። በነገራችን ላይ even ሁለት ይቅርና አንድ ራሱ መልእክተኛው አለይሂ ሰላቱ ወሰላም እናንተ ወጣቶች ወይ ከእናንተ የቻለ ያግባ ያልቻለስ ይጹም፣ ይህ ነው ያሉት። እንዴ ከእናንተ የቻለ ያግባ ሲባል ምን ማለት ነው? አቅም ያለው ማስተዳደር የሚችል ሴት ልጅ even ራሱ እስልምና የሰጣት መብት ምንድን ነው? የምታጠባበት ልጆች የምትንከባከብበት ባል መክፈል አለበት። በነገራችን ላይ እንደ ሸሪዓ እንሂድ ከተባለ ማለት ነው። ዛሬ ላይ ግን በሚያሳዝን ሁኔታ even ኒቃቢስት የሆኑ ኒቃባቸውን ሳይቀይርላቸው ከዛ በኋላ ደግሞ ይጋቡ እኔ ላግባችሁ ምናምን ቢላችሁ ወላሂ እንዳታገቡ። እንዲህ አይነት ትዳር የለም እስልምና ውስጥ። ከአንድ በላይ ይፈቅዳል ማለት እስልምና በእንዲህ አይነት ሁኔታ አይደለም ወንድምና እህቶች። ምክንያቱም የዚህ ልጅ የወንድማችን ስራ ተመልከቱ፣ ስራው ማለት ነው።
ማጣር ነው የሚያስፈልገው ለህይወት ለማለወጥ። ለዛ ነው ይኸው ዛሬ መርካቶ ነኝ ያለሁት።
ህይወትህን ለመለወጥ የምታደርገው ጥረት ስራ ሳትንቅ በዚሁ አጋጣሚ ላደንቅ እፈልጋለሁ። አላሁ ሱብሓነሁ ወተዓላ ከዚህ የተሻለ ሪዝቅ እንዲሰጥህ አላህን እጠይቅላለሁ። ነገር ግን ወንድሜ ይህን ነገር ይህን ስራ እየሰራ ከዛ በኋላ ከአንድ በላይ ማግባት ምንድነው ጥቅሙ? Why ከዲን አንጻር እንመዝነው። ይህን ነገር ከዲን አንጻር እንመዝነው። አስቡት፣ ልጆች አሉ፣ ያለነው ኢትዮጵያ ውስጥ ነው። የኑሮ ውድነት ታውቃላችሁ። ከዛ በኋላ እንደ ጀብድ ከአንድ በላይ አግባ ምናምን ድፍረት ብቻ ነው የሚጠይቀው ከአንድ በላይ ማግባት የሚባለው አባባል እንደ ቀልድ የምናገረው ነገር በጣም ብዙ መዘዞች ነው የሚያመጡት። ወንድሜ ስነ ምግባርህ ያማረ መሆን አለበት።
ሐቃቸው የምትወጣ መሆን አለበት። ሐቃቸው ሲባል የሚያስፈልጋቸው ነገራቶችን ማሟላት አለበት። Okay፣ በኩል አይን ማየት አለብህ። ከዛ ኢማንህን ምን ያክል ነው? ያን ነገር ዛሬ ላይ ያለ የለም። የሆነ ለሽሮ ይሰጣታል፣ ለሽንኩርት ይሰጣታል ምናምን፣ ከዛ በኋላ ማስተዳደር እችላለሁ ይላል። እውነት ነው። ይሄ ማስተዳደር አይባልም። እንዲህ አይነትን ትዳር እስልምና አይፈቅድም። ይህም ቪዲዮ ያመጣሁበት ዋነኛ ምክንያት ለምን እንደሆነ ታውቃላችሁ? እስልምና ከአንድ በላይ ማግባት እንድናገባኛ ወንዶች ይፈቅድልናል። ነገር ግን ሲፈቅድልን ግን ዛሬ ላይ ባለው ተጨባጭ አይደለም። የትኛውን ሰው ተነስቶ እኔ እስልምና ስለሚፈቅድ ብሎ even አንድ ራሱ ማግባት አይችልም። ነቢዩ አለይሂ ሰላቱ ወሰላም ያዘዙት ነው። ከናንተ የቻለ፣ አቅም ያለው፣ ማስተዳደር የቻለ፣ እንዲሁም ደግሞ ልጇን protect ማድረግ የሚችል፣ እሷን መንከባከብ የሚችል፣ እሷን ሐቋን መወጣት የሚችል ሰው ካለ አንዷን ያግባ። ከዛስ አለማስተካከልን ብትፈሩ ለእናንተ አንዷ ብቻ በቂ ናት። አላህ በቁርአን ያስቀመጠው ነገር ነው። አንዱ ብቻ እንድናገባ ያዘዘን ማን ነው? አላሁ ሱብሓነሁ ወተዓላ ነው። ስለዚህ ከአንድ በላይ ስታገቡ ጊዜ መስፈርቶችን መዘንጋት የለባችሁም ነው። ሌላው እቺ ወጣት ልጅ ማለት ነው፣ ጎረምሳ ልጅ እንያት። ረጅም ስለሆነ ይህን ካሳየዋችሁ ይበቃል። ምክንያቱም ተመልከቱ፣ አሁን ይህን መሀባ ነው ከነ አሚር የተባሉ አስቀድሜ highlight ላይ ባሳያዋቸው ቪዲዮ ላይ ከነሱ ጋር even አብራ መንዞማ እያወጣች ነበር። ወዶ ወዶ የሚለው መንዞማ ላይ አለች ይቺ ልጅ ማለት ነው። እንግዲህ እንደምታዩ የባንግላዴሽ ይሄ ፓኪስታናዊ ባህላዊ ልብስ ይመስል እሷ አድርጋ ቁንጣ mini ቀሚስ አድርጋ ሱሪዋ እየታየ ምናምን መድረክ ላይ ወንዶች አሉ። በነገራችን ላይ background ላይ ከፊት ለፊት ወንዶች አሉ። እነዛ ወንዶች እሷ ላይ ያፈጣሉ። እሷ ማይክሮፎን ይዛ መሀባ ነው ይለናል። ይህ መሀባ አይደለም እናቱ፣ ጭስነት አይደለም። የመጨረሻ ድድብና የመጨረሻ አለማወቅ የአላሁ ሱብሓነሁ ወተዓላ ትእዛዛትን መጻረር ነው። ከእንዲህ አይነት ነገር ራቁ። ይሄ ለእስልምና መስራትም ሊሆን አይችልም ወንድምና እህቶች። ሌላው ይህን ቪዲዮ የቅድሙ
ምንድነው ነው ለጉድ የሚያምረው? ገደለን ወሬው ሳናየው እንኳ፣ ገደለን ወሬው ሳናየው እንኳ።
እንግዲህ ገደለን ናፍቆቱ ሳናየው እንኳን ምናምን እያለ ነው። አስቀድሜም እንደነገርኳቸው እነዚህ ሰዎች የመልእክተኛው አለይሂ ሰላቱ ወሰላም ሙሀባ አልገባቸውም። የመልእክተኛው አለይሂ ሰላቱ ወሰላም ሙሀባ እነ ቢላልን አዛን በል ሲባል እንደዛ የተናነቀውን የመልእክተኛው አለይሂ ሰላቱ ወሰላም ሙሀባ ስላለው ነው ከማናችንም በላይ ግን ጨፍሮ አላሳየንም። በቃ ድብን ያለ night club መብራት ጠፍቶ ምናምን የሚቀወጥበት ይመስል እንዲህ እያደረጉ ከዛ በኋላ ደግሞ የመልእክተኛው አለይሂ ሰላቱ ወሰላም ሙሀባ ይዞኛል ይላሉ። ወንድሜ የመልእክተኛው አለይሂ ሰላቱ ወሰላም ሙሀባ አልያዘ። የበርጫ ሙሀባ የዳንስ ሙሀባ ነው እንጂ የመልእክተኛው አለይሂ ሰላቱ ወሰላም ሙሀባ ሊሆን አይችልም። ምክንያቱም ሙሀባ ምን እንደሆነ ያስተማሩን ድንቅ የሆኑ ሰሃቦች በመልእክተኛው አለይሂ ሰላቱ ወሰላም ሙሀባ እንዲህ ያዙኝ ልቀቁኝ አላሉም፣ አልጨፈሩም፣ እንዲህ አሉንም። በጣም ነው የሚገርመው። በቃ የሆነ ዋሻ ውስጥ ገብቶ ምናምን ነገር ባሰባቸው እኮ ጭራሽ ማለት ነው፣ እየባሰባቸው ነው። አሁን ይህን ነገር መቃወም ጤነኛ መሆን ብቻ በቂ አይደለም። ጤነኛ ጥሩ ይሄ ንጹህ የሆነ ህሊና ያለው ሰው ይህን ዳንስ ከእስልምና አንጻር እንዴት ነው የሚታየው? ከዛ ዓለማዊ የሆነ ዘፈን አይተ ይህን ስታይ ደግሞ ምንድን ነው ልዩነት? Why መልእክተኛው አለይሂ ሰላቱ ወሰላም ሁሌም እንደምናገረው ከህዝቦች የተመሳሰለ ከነሱ ነው። ከ non ሙስሊም መመሳሰል አይቻልም። ከተለያዩ ነገራቶችን እየተመሳሰሉ ከዛ በኋላ የመልእክተኛው አለይሂ ሰላቱ ወሰላም መሀባ ነው ማለት አይቻልም። ሌላው ይህን ቪዲዮ እንመልከተው።
ያዙንን ይዘን ካንጀት ነቢን ወደን
ያሉንን ይዘን ነቢ ካንጀት ወደን አለ። እንግዲህ መልእክተኛው አለይሂ ሰላቱ ወሰላም ወንድሜ ይህን ቪዲዮ የሚደርስ ከሆነ መልእክተኛው አለይሂ ሰላቱ ወሰላም በዚህ መልኩ አላህን ላኢላሃ ኢላ እያሉ እንዲን አላህን አላመሰገኑም። ገባ? የመልእክተኛው አለይሂ ሰላቱ ወሰላም ትእዛዝን የምትቀበል ከሆነ፣ ምክንያቱም ግጥምህ ላይ ያሉንን ይዘን ነቢዩ ከአንጀት ወደን እያልክ ነው አይደለም? ነቢዩ ከአንጀት ከልብ የምትወድ ከሆነ፣ እንግዲህ ከአንጀት መውደድ ማለት ምንድነው? እሺ ከአንጀት መውደድ ይቻላል ወይስ አይቻልም? ሌላ argument ሊሆን ይችላል። ግን አላኩላል ይህን የምታደርግ ከሆነ መልእክተኛው አለይሂ ሰላቱ ወሰላም አላህን እንዴት ማመስገን በቁርአን አላህ ሲናገር እንዲህ ይላል፣ ጌታህን በጩኸት በታች በሆነ ቃል በጠዋትና በማታ አውሳ ከዘንጊዎችም አትሁን ይላቸዋል። ስለዚህ አላህ ላኢላሃ ኢላ ስትል ጊዜ አላህን እያመሰገንክ እሱን እያላክ እሱን ከፍ ከፍ እያደረግ ከሆነ መልእክተኛው አለይሂ ሰላቱ ወሰላም በሰሩት መልኩ ነው መሆን ያለበት እንጂ ወይ ድምጽ የላችሁም፣ የከርከሩ ድምጽ ይዛችሁ ባለ
በከለከሉን እኛም ተከልክለን፣ በከለከሉትም እኛም ተከልክለን የዊላዳውን ቀን እናከብረዋለን።
የከለከሉትን እኛ ተከልክለን የዊላዳው ቀን እኛ እናከብረዋለን አለ። ራስ በራስ fight አይሰባችሁት? ኧረ ላሽ ኧረ ላሽ ራሳችሁ ላይ ረድ ታደርጋላችሁ እንዴ? ኧረ shame ነው ባለ ምን እሺ ምንድን ነው የከለከሉት እኛ ተከልክለን የዊላዳውን ቀን እኛ እናከብረዋለን ትላለህ። መልእክተኛው አለይሂ ሰላቱ ወሰላም እኮ የዊላዳቸውን ቀን እንድናከብረው አላዘዙም። በአመት አንድ መልእክተኛው አለይሂ ሰላቱ ወሰላም የተወለዱበት ቀን ይጾሙ ነበር። አንተ ግን እንደ በግ እንደ ፍየል እያላመጥክ ጫትህን እያደከክ የአላህ ቤት ውስጥ ከአላህ ውጭ እየተጣራችሁ መገነቢ የሁሉን ቀላቢ እያልክ መገነቢ የሁሉን ቀላቢ ዓለማትን የሚቀልበው ዓለማትን በአጠቃላይ ሲሳይ የሚሰጠው አላህ ሆኖ ሳለ አንተ ግን መልእክተኛው አለይሂ ሰላቱ ወሰላም የሁሉን ቀላቢ ናቸው ብለህ መንዞማህ ላይ ጫተን እያደቀክ ምናምን ነገር ትናገራለህ። ከዛ በኋላ የከለከሉትን መከልከል ይህ ነው አይደለ? መልእክተኛው የሰጣችሁ ነገርን ታዘዙ፣ የከለከላችሁ ነገር ተከልከሉ ብሎናል ጌታችን አላሁ ሱብሓነሁ ወተዓላ። ዛሬ ላይ በቃል ደረጃ በግጥም ደረጃ እንደዛ እያሉ ከዛ በኋላ ራሳቸው ላይ ረድ ይሰጣሉ። የዊላዳው ቀን እናከብረዋለን፣ መውሊድን እናከብረዋለን። ግን መልእክተኛው አለይሂ ሰላቱ ወሰላም አላዘዙም። ወንድሜ መልእክተኛው አለይሂ ሰላቱ ወሰላም መውሊድ አክብሩ፣ የኔ ልደትን አክብሩ፣ ስታከብሩ ጊዜ ጨፍሩ፣ ዘሉ፣ ጫት ቃሙ፣ ድቤ ምቱ፣ ሴትና ወንድ እየደባለቃችሁ ሙሀባ ነው። ከዛ በኋላ ሰማይ ጣራ እስከሚቀድ ድረስ ድንኳን ሰባሪ እንደሚባለው አይነት ሰው ድንኳን ላይ ተሰብስባችሁ ድንኳኑን ብትንትን አውጡት አላሉም መልእክተኛው አለይሂ ሰላቱ ወሰላም። ሀቢቢ ይህን አታደርጉ፣ ለራሳችሁ ነው። ይሄ ሀውድን ከማይጠጡ ሰዎች እንዳትሆኑ። መልእክተኛው አለይሂ ሰላቱ ወሰላም በእናንተ መኩራት እያለባቸው በዚህ ኡማ እርሳቸውን እንዲያፍሩብን ለምንድን ነው የምናደርገው? በቀጣይ ዓለም ውስጥ የኔ ኡመቶች ናቸው ሲሉ ጊዜ no no መላእክቶች ይከለክላሉ አይደለም? ሀውድ ምናምን ላይ ቢዳ የሚሰሩ ሰዎች ናቸው። የእኛን ትዕዛዝ የሌለበትን ስራ የሰራ ሰው ስራ ውድቅ ነው ብለዋል፣ ወይም ደግሞ ወደ ራሱ ተመላሽ ነው ብለዋል። ስለዚህ መውሊድ የመልእክተኛው አለይሂ ሰላቱ ወሰላም ትዕዛዝ የለበትም። ባይሆን ምንድነው ከተባለ ቺኮችን ለመጥበስ ይመቻል፣ ወስላዎችን ለመብላት በግልጽ ነው የምንነጋገረው። ምክንያቱም ወጣቶች ስለሆን በሚገባን ቋንቋ ነው ለሰዎች ዳዋ ማድረግ አለብን ብዬ ስለማምን ነው እንዲህ አይነትን ቃላቶች የምጠቀመው። ምክንያቱም ዩቲዩብ ያሳየኛል by the way audience ኦቼ ከስንት ዓመት እስከ ስንት ዓመት እንደሆኑ ማለት ነው። እና አብዛኞቻችሁ ቢያንስ 65% የሚሆኑ አብዛኛው ከ20 እስከ 20 30 የሚጠጋ ነው። ስለዚህ ወጣቶች ስለሆናችሁ በሚገባችሁ ቋንቋ ነው የምናገረው። ለቃላት አጠቃቀሜ ይቅርታ አድርጉልኝ። ነገር ግን እንዲህ አይነትን ነገራቶችን በመናገር ወጣቶችን ማንቃት እንችላለን ብዬ ስለማምን ጭምር ነው። አላኩል ያህል ይህን ቪዲዮ viral እንዲወጣ የበኩላችሁን አስተዋጽኦ አበርክቱ። ሁሌም እንደምላችሁ ዝም ብላችሁ comment ማድረግ ነው እንግዲህ አትከፍሉበትም። ዝም ብላችሁ comment ማድረግ ነው። በዋነኝነት እኔ comment ስታደርጉ ከእናንተ ምንም ማገኘው ነገር የለም። By the way ዳዋ እንዲህ አይነትን ጥመትን አስተምሮት ወይም ደግሞ በእስልምና ሽፋን እንዲህ የሚያደርጉ ሰዎች ነን ሙስሊሞች አይተው የእስልምና ያለው image ይህን እንዳይመስል ለእስልምና ያላቸውን image በተሳሳተ አመለካከት እንዳያዩ ነው በዋነኝነት። በነገራችን ላይ ይህን ጥሪያችን ለሙስሊሞች ብቻ ሳይሆን ለ non ሙስሊም ጭምር ነው። እስልምና በተለያዩ አጋጣሚዎችን ይህን ድርጊት የሚያደርጉ አህባሽና መሰል ሰዎችን ሊመለከቱ ይችላሉ። ነገር ግን ንጹህ የሆነ እስልምና፣ ንጹህ የሆነ የሰለፎች ጎዳና ይህን እንደማይወክል እነሱ አውቀው ተረድተው ወደ እስልምና እንዲመጡ ጭምር ነው እንጂ በነገራችን ላይ ዳዋው ለሙስሊሞች ብቻ ሳይሆን ለ non ሙስሊሞችን ጭምር ነው። በዚሁ አጋጣሚ ልብ እንድትሉ ስለፈለግኩኝ ነው። አላኩል ያህል አስቀድሞ ዛሬ ያነሳናቸው ነጥቦች ነበሩ። ዛሬ ያነሳናቸው main part የምንላቸው አንኳር ነጥቦች ምንድናቸው? የመጀመሪያው እንግዲህ ማስተዳደር ሳትችሉ፣ የማስተዳደር አቅም ሳይኖራችሁ፣ ልጆቻችሁን ልብስ መቀየር ሳትችሉ፣ ልጆቻችሁን በተርቢያ ማሳደግ ሳትችሉ ከዛ በኋላ ከአንድ በላይ የምታገቡ ሰዎች አላህን ፍሩ። ነገ አላህ ሱብሓነሁ ወተዓላ ዘንድ ትጠየቃላችሁ። የምትጠየቁት በነገራችን ላይ በልጆቻችሁ እንዲሁም ደግሞ በሚስቶቻችሁ ሀቅ ላይ ነው። ሁለተኛ ደግሞ መንዙማ ባዮች ምንድነው ነው ለሆዳቸው ብለው ከሳን ይላሉ። ነገር ግን ክትፎአቸው ይለጠልጣሉ። በግልጽ አማርኛ ነው የምንነጋገረው። ክትፎአቸው በደንብ አድርገው ይወትፋሉ ወይም ደግሞ ይበላሉ። ይህ ነው። ሶስተኝነት ደግሞ ያነሳ ነው ምንድነው መንዙማ ባዮች በመንዙማ አማካኝነት ለራሳቸው ረድ እየሰጡ ማለት ምን ማለት ነው? እኛ መልእክተኛው አለይሂ ሰላቱ ወሰላም የከለከሉትን አንሰራም እያሉ ነገር ግን የዊላዳው ቀን እናከብራለን ብለው ራሳቸው ራስ በራሳቸው fight እያደረጉ ነው። እንግዲህ አይን ባይን እየተጋጩ ነው ማለት ነው። አላኩል ያህል ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።